ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ያለውን ቃል አንብበን የእግዚአብሔርን ቃል እንሰማለን። ተባረክ ማቲ።
በኢየሱስ ስም አነበዋለሁ።
አሜን።
በእግዚአብሔርም ፊት በሕያዋንና በሙታንም ሊፈርድ ባለው ጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመ እየታገስክና እየተማርክ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራንም ተቀበል፣ የወንጌል ሰባኪነትንም ሥራ አድርግ፣ አገልግሎትህንም ፈጽም።
ሃሌሉያ። ተባረኩ። ቁጭ በሉ። እንግዲህ ዛሬ ማካፍላችሁም ቃል በዋናነት የራሳችን ፍቃድ ወይም ስጋችን ሊኖርበት የማይፈልገው ህይወት ነው። ነገር ግን እግዚአብሔር ግን ልንኖርበት ወይንም ልንሄድበት በእኛ ህይወት ላይ ተገልጦ ሊያየው የሚፈልገው የህይወት አይነት ነው። አይታችሁ ከሆነ የቀደሙት ሐዋርያቶች የራሳቸው የህይወት path፣ የራሳቸው የህይወት ሩጫ ነበራቸው። አራቱን ስትመለከቷቸው ጴጥሮስን፣ ዮሐንስን፣ እንድርያስን፣ ያዕቆብን አሳ አጥማጆች ናቸው። ከውሃ ዳር ነው ኢየሱስ የጠራቸው። የእነሱን ሐሳብ አስተዋቸውና ሰው አጥማጅ አደረጋቸው። ወደ ክርስቶስ ሐሳብ ውስጥ ገቡ። ወደ እግዚአብሔር ዓላማ ውስጥ፣ ወደ እግዚአብሔር ሐሳብ ውስጥ ገቡ። የሚከፈለውን ዋጋ ሁሉ ከፈሉ። የሚገርማችሁ ሰው በምድር ላይ ስራውን ሰርቶ ደሞዝ ያገኛል። በዛ ደሞዝ፣ በዛ ሽልማት በሚያገኘው ነገር ይኖራል። እነዚህ ሰዎች ግን በምድር ላይ ዋጋ እየከፈሉ፣ ምድር ያልተገባቻቸው ዋጋ እየከፈሉ እንዲኖሩ ክርስቶስ አደረጋቸው። በዛ አይነት ህይወት ውስጥ እንዲያልፉ አደረጋቸው። በሰማይ ግን ደሞዝ ወይንም ሽልማት አዘጋጀላቸው። ጌታ ኢየሱስ ይባረክ። አንድ ሰው ጮሆ አሜን ይበል። ዛሬ በዋናነት ምላችሁ ሀሳብ በዚህ ቃል ላይ ያለውን ሐዋርያው ጳውሎስ ለጢሞቴዎስ የመከረውን ምክር በጥቂቱ እናያለን። እንግዲህ ጢሞቴዎስ መንፈሳዊ ልጁ ነው፣ አገልጋይ ነው። በዚህ ስፍራ ላይ የተናገረው ቃል specially ቁጥር 5 ላይ ያለውን ቃል ስትመለከቱ ወንጌል ሰባኪነትን ምን አድርግ ይለዋል? ስራ አድርግ ይለዋል። ቁጥር 5 ላይ ማቲ አንብብልን። አንተ ግን ነገርን ሁሉ በልክ አድርግ ይልና
አንተ ግን ነገርን ሁሉ በልክ አድርግ፣ መከራንም ተቀበል።
መከራንም ምን በል?
የወንጌል ሰባኪነትን ስራ አድርግ።
የወንጌል ሰባኪነትን ምን አድርግ? እነዚህ ሁለት ቃሎች ስጋችን የማይወደው የማይፈልገው ነገር ነው። መከራን መቀበል፣ የወንጌል ሰባኪነትን ስራ ማድረግ። የወንጌል ሰባኪነትን ሰው ስራ ሲያደርግ መጠላት አለው፣ መገፋት አለው፣ መሰደብ አለው፣ በጥፊ መመታትም ሊኖረው ይችላል። የአባቴ ብሩካን ልብ ብላችሁ ስሙኝ። እዚህ ቦታ ላይ ሐዋርያው ጳውሎስ ለጢሞቴዎስ፣ አዎ ጢሞቴዎስ አገልጋይ ነው። ነገር ግን ይህ ቃል ለሁሉም አማኞች ክርስቶስን ላገኙ ለተቀበሉ ሁሉ የሚሆን ቃል ነው። በተለይ መጽሐፍ ሲናገር ቁጥር 2 ላይ ምን አለው? ቃሉን ስበክ፣ በጊዜውም ያለ ጊዜው ምን በል ጽና። ቃሉን ምን በል? በጊዜውም ያለ ጊዜው ጽና። ጸንተ ይህንን ቃል ምን በል ስበክ። አንዳንድ ጊዜ ምድር ጊዜው አይደለም የምትልበት ጊዜ አለ። ሰዎች ጊዜው አይደለም የሚሉበት ጊዜ አለ። ሰማይ ግን ይህ የመንግስቱ ወንጌል እንዲነገር የጊዜ ገደብ አላስቀመጠም። እስከ ክርስቶስ መምጫ ድረስ ይህ የመንግስቱ ወንጌል በታላቅ ኃይልና ስልጣን ይነገራል። እግዚአብሔር ትውልዶች አሉት። ይህንን የወንጌል ኃይልና ስልጣን የሚናገሩ ትውልዶች አሉ። እስከ ዓለም ፍጻሜ ድረስ ይነገራል። እስቲ ይነገራል በሉ። በጊዜውም አለ ጊዜውም በሉ። ጸንተን ልንናገር የሚገባው እውነት የማይለመድ የማይሰለች የምስራች ነው። ለአንድ ሰው ተመሳሳይ ዜና ይዛችሁለት 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ብትመጡበት በትንሽ ቀን በኋላ ይሰለቸዋል ያ ነገር። ምናልባት ያ ዜና ሚስጥር ራሱ ሆኖ ሳትነግሩት ሚስጥር አለኝ ብትሉት ያንን ሰው ንገረኝ ንገረኝ እያላችሁ ሊጨቀጭቃችሁ ይችላል። የነገራችሁት ሰዓት ግን ያንን ነገር ደግማችሁ በንጋታው ብትነግሩት ይሰለቸዋል። ትላንት ነገርከኝ አይደል እንዴ ይላል። ይህ የወንጌል ቃል ግን የማይለመድ የማይሰለች ዜናና የምስራች ነው።
እስቲ ወንጌል በሉ፣ የማይለመድ የማይሰለች የምስራች ነው። ወንጌል ማለት በራሱ የምስራች ማለት ነው። ሃሌሉያ። ምንም አይል የማይለመድ የማይሰለች የምስራች ነው። እኔ ለጥቂት ዓመታት ወንጌልን ተናግሬያለሁ። በእነዚህ ጊዜያት ላይ በተናገርኩት መጠን እንደውም ለመናገር እየወደድኩት ነው የሄድኩት። የምንናገረው የወንጌል ቃል እኮ ተመሳሳይ ነው። መንገዱ አንድ ነው፣ እሱም ኢየሱስ ነው። ይህንን ግን በተናገራችሁት መጠን ሁል ጊዜ የሚጣፍጣችሁ ከማር ይልቅ ጣፋጭ የሆነ የወንጌል ቃል ነው። ጌታ ኢየሱስ ይባረክ። አንድ ሰው አንደበት ላይ በኢየሱስ ስም በሙላት ይግባ፣ ይግባ በኢየሱስ ስም። ይህ ወንጌል በጊዜው በሉ እስቲ ሰው ጸንቶ ሊሰብከው የሚገባ እውነት ነው። ሐዋርያቶች የመለሱት መልስ ይህ ነው። ሐዋርያት ሥራ ምዕራፍ 3 ላይ አንድ ሽባ ተነስቶ ያ ሽባ ከመነሳቱ የተነሳ በቃ በዚህ ስም ሁለተኛ እንዳትናገሩ ተብለው ማስጠንቀቂያ ሲሰጣቸው እንዲህ ብለው መለሱ፣ የእናንተን አንሰማም የሰማዩን እንሰማለን አሉ። አንድ ሰው ጮሆ አሜን ይበል። አውጃለሁ፣ በዚህ ላሉ በምድሪቱ ላይ አውጃለሁ፣ የሰማይን ሰምተው የሚገለጡ በኢየሱስ ስም ይነሳሉ። ለምድር system የማይያዙ ይነሳሉ፣ ይነሳሉ በኢየሱስ ስም ይነሳሉ በኢየሱስ ስም። እዚህ ቃል ላይ ሲናገር ምን ይላል? ቁጥር 5 ላይ መከራን ምን በል ተቀበል። ለማን ስትል? ለክርስቶስ ኢየሱስ ወንጌል ስትል። ወንጌል ሰባኪነትን ምን አድርግ? ስራ አድርግ። መከራን ተቀበል። ዮሐንስ ራእይ ምዕራፍ 1 ላይ ቁጥር 6 ላይ እናወጣለን። ዮሐንስ የሚባል በፍጥሞ ደሴት የታሰረ ሰው፣ በዛ ደሴት ላይ የተጣለ ሰው አንድ ነገር አለ። ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ይላል መጽሐፍ ሲናገር ዮሐንስ ራእይ ምዕራፍ 1።
እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና
ስሙት። እዚህ ጋር ስለምትለውን ነገር ስሙ። ከኔ ጋር ናችሁ? እስቲ ስለ በሉ። ስለ ሲል እኮ ከራስ መንገድ ከራስ ህይወት ይወጣና የሆነ person ን ያመለክታል። እሺ።
ስለ እግዚአብሔር ቃልና
ስለማን? ስለ እግዚአብሔር ቃል አንድ በሉ። እሺ።
ስለ ኢየሱስ ክርስቶስ ስለ ኢየሱስ ምስክር
ስለ ኢየሱስ ምስክር
ፍጥሞ በምትባል ደሴት ላይ ነበርኩ።
አዎ፣ ፍጥሞ በምትባል ደሴት ላይ ነበርኩ። ተባረክ። ስለምን? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ምን በምትባል ደሴት ላይ ነበርኩ? ፍጥሞ በምትባል ደሴት ላይ ነበርኩ። በህይወታችን ስለ ወንጌል ስንል እስቲ ትላንትናችንን እንመልከት። ምን አይነት ዋጋ ተቀብለናል? ምን አይነት ዋጋ ከፍለናል? አማኞች፣ ይህ የምነግራችሁ ቃል በጣም ቁልፍ የሆነ ቃል ነው። ለእኔም ይሆን ለእናንተም የሚሆን ማለት ነው። በሰማይ ሽልማትን የሚያስገኝ፣ በሰማይ ታላቅን ክብር የሚያስገኝ ነገር ነው። ይህ ሰው ፍጥሞ በምትባል ደሴት ላይ ወደዛ ደሴት ከመጣሉ በፊት በዘይት ቀቅለውት አልሞት ሲላቸው እንደውም ከነቁስሉ እየቀዘቀዘ እዛ ስፍራ ላይ ይሙት ብለው ፍጥሞ በምትባል ደሴት ላይ ጣሉት። ወዴትም ማምለጥ አይችልም። ይህ ሰው በጌታ ቀን በመንፈስ ነበር። መልእክትን ጻፍ፣ የምታየውን ነገር ጻፍ ሲለው ጌታ ለምን እዛ ስፍራ ላይ እንደታሰረ ለሚመጡ አማኞች እንዲገባቸው እንደዚህ ያለ፣ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ታስሬ ነበር አለ። የሚገርማችሁ በዛ ቦታ በዛ ደሴት ላይ ተጥሎ ራሱ በእስር ተጥሎ ራሱ በጌታ ቀን በመንፈስ ነበር። በመንፈስ ከመሆን አላቋረጠውም። የሚያልፍበት የሚከፍለው ዋጋ የሚያልፍበት ነገር በመንፈስ ከመሆን አላቋረጠውም። እንደውም በመንፈስ ሆኖ የናዝሬቱ ኢየሱስን ተመለከተው። ሰማይ ተከፈተ፣ የእግዚአብሔርን ድምፅ ሰማ። ሃሌሉያ! አንድ ሰው ጮሆ አሜን ይበል። ክብር ለኢየሱስ ይሁንለት። ለዚህ ጳውሎስም ለጢሞቴዎስ የሚመክረው ምንድን ነው? እሱ መከራ ተቀብሏል። ብዙ ጊዜ ጳውሎስ የተቀበለውን መከራ እንግዲህ በዚህ time ላይ ተናግሬ አልጨርስም። ነገር ግን ሲናገር ብዙ ነገር ተናግሯል። የመርከብ አደጋ እንደደረሰበት፣ በድንጋይ ብዙ ጊዜ እንደተደበደበ ተናግሯል። መጨረሻ ይህ ሰው ታርዶ ነው ተሰውቶ ነው የሞተው ማለት ነው። ለማን ሲባል? ለክርስቶስ ኢየሱስ ወንጌል መከራን የተቀበለው። ዛሬም የአባቴ ብሩካን ባለን ጥቂት እድሜ ባለን ጊዜ ላይ ለዚህ ወንጌል መከራ መቀበል ትልቅ እድል ነው። አባቶች እንደውም መከራ ለመቀበል በሞቱ እሱን ለመምሰል እንኳን ጳውሎስ ከመሻት የተነሳ በሞቱ እሱን መስለው ዘንድ እመኛለሁ አለ። ብዙ ጊዜ አሁን ባለንበት season ላይ ሰው ለዚህ ወንጌል መከራ መቀበልን አይፈልግም።
አባቶች ይህን ወንጌል እኛ ጋር ያደረሱት ብዙ መከራ እየተቀበሉ፣ በመጋዝ ተሰንጥቀው፣ ታርደው፣ በሳት ተጠብሰው፣ በተለያየ አይነት አቅጣጫ ዋጋ ከፍለው ነው። ጳውሎስ ለጢሞቴዎስ ምንድን ነው የሚመክረው? መከራን ተቀበል አለው። ከዛስ በኋላ የወንጌል ሰባኪነትን ስራ አድርግ። የወንጌል ሰባኪነትን ምን አድርግ? ስራ አድርግ። ለአማኝ ወንጌል ሰባኪነት ስራው ሊሆን ይገባል። እንግዲህ ልብ ብላችሁ እንድትሰሙ የምፈልገው ሰው ስራ እንዳለ ሁሉ በስራው ቦታ ላይ፣ በገባበት የስራ መስክ ላይ የወንጌል ሰባኪነትን ስራው ሊያደርግ ይገባል ማለት ነው። እናንተ እዛ company ውስጥ ያላችሁት፣ እናንተ እዛ ትምህርት ቤት ውስጥ ያላችሁት፣ እናንተ የሆነ ቦታ ላይ የሆነ ሰፈር ላይ ያላችሁበት ዋናው ምክንያት እዛ ሰፈር ላይ ኖራችሁ እንድትሞቱ አይደለም። በዛ ሰፈር ላይ ያለውን ጨለማ እያፈረሳችሁ በዛ ሰፈር ላይ ወንጌልን እንድትሰብኩ ነው። እንግዲህ አስቡት፣ 12ቱ ሐዋርያቶች የመንፈስ ቅዱስን ኃይል ተቀብለው ወጥተው ወንጌልን ሰብከው ወንጌል እስከዚህ ድረስ ከሰፋ አሁንም የወንጌል ኃይል ይሰራል የሚል ሰው ጮሆ አሜን ይበል። አሁንም ይሰራል የሚል ሰው አሜን ይበል። ማርቆስ 16 መጨረሻው ቁጥር ላይ ሲናገር አንብብልን። ማርቆስ 16 20።
እነርሱም ወጥተው በየስፍራው ሁሉ ሰበኩ።
Wow! ምንን የሰበኩት?
ወንጌል።
ጩሁና እስቲ ወንጌልን በሉ።
ወንጌል።
ውታካ ፓራዲያ ካያስ ተናገሩ። ወንጌልን በሉ።
ወንጌል።
ድገሙ እስቲ።
ወንጌል።
የመጨረሻ።
ወንጌል።
ይህ ወንጌል በኢትዮጵያ ላይ ይሰበካል።
አሜን።
ይህ ወንጌል እዚህ ባላችሁ ሰዎች ሁሉ ሕይወት ላይ ይሰበካል።
አሜን።
ይሰበካል፣ ይሰበካል፣ ይሰበካል። መዳን በሌላ በማንም የለም።
አሜን።
መዳን ያለው በዚህ ወንጌል ውስጥ ነው።
አሜን።
ድነት ያለው በዚህ ወንጌል ውስጥ ነው። ድነት ያለው በዚህ ወንጌል ውስጥ ነው። ትክክለኛ ወንጌል ኢየሱስ ያለበት ወንጌል ነው።
አሜን።
ኢየሱስ የሌለበት ወንጌል ድነት የለውም፣ መዳን የለውም። ኢየሱስ ያለበት ወንጌል ግን የዘላለም ሕይወት አለው።
አሜን።
ኢየሱስ ያለበት ወንጌል ግን እረፍት አለው፣ ሰላም አለው፣ ክብር አለው፣ የዘላለም ሕይወት አለው። ኢየሱስ የሌለበት ወንጌል ተረት ተረት ነው። ኢየሱስ የሌለበት ወንጌል የምድር ፍልስፍና ነው። ነገር ግን ወንጌል ኢየሱስ ካለበት፣ ወንጌል ኢየሱስን ካማከለ ከዘላለም ሞት ወደ ዘላለም ሕይወት ያሻግራል። ከጨለማ ወደ ብርሃን ያሻግራል። ከውርደት ወደ ክብር ያሻግራል። ከሲኦል ወደ ዘላለም ሕይወት ያስገባል። ሲጮሁና ወንጌል ኢየሱስ ነው በሉ።
ወንጌል ኢየሱስ ነው።
ይህን ወንጌል ሰብካለሁ በሉ።
ይህን ወንጌል እሰብካለሁ።
አውጃለሁ። በዛሬው ቃል ይህንን የወንጌልን ኃይል፣ የወንጌልን መልእክት ተቀብለው በከተማ የሚሰብኩ፣ በገጠር የሚሰብኩ፣ በነገስታት ፊት የሚሰብኩ፣ በታላላቆች በታናናሾች ፊት የሚሰብኩ ይነሳሉ በኢየሱስ ስም። ይነሳሉ በኢየሱስ ስም። ይነሳሉ በኢየሱስ ስም። እስቲ ከኔ ጋር ጩሁና ሰብከዋለሁ በሉ።
ሰብከዋል።
ድገሙ እስቲ።
ሰብከዋል።
የመጨረሻ።
ሰብከዋል።
ተባረኩ፣ ቁጭ በሉ። የቱን ወንጌል? ኢየሱስ ያለበትን ወንጌል። የቱን ወንጌል? ስለ ኢየሱስ የሚወራበትን ወንጌል። የቱን ወንጌል? ክርስቶስን ያማከለውን ወንጌል። ምን አለ ቃሉ ሲናገር? ማቲ ያነብልናል ደግሞ። ይህንን ወንጌል ሲሰብኩ፣ ኢየሱስ ያለበትን ወንጌል፣ ኢየሱስ focus የተደረገበትን ወንጌል ሲሰብኩ እግዚአብሔርም ከእነርሱ ጋር መስራት ጀመረ። እግዚአብሔር አብሯችሁ የሚሰራው ይህን የክርስቶስን ወንጌል ስትሰብኩ ነው።
አሜን።
Go ahead.
እነርሱም ወጥተው በየስፍራው ሁሉ ሰበኩ።
አዎ።
ጌታም ከእነርሱ ጋር ይሰራ ነበር።
ሃሌሉያ። Go ahead.
በሚከተሉትም ምልክቶች ቃሉን ያጸና ነበር።
አሜን፣ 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 አሜን። እነሱም ወጥተው ሰበኩ ይህንን ወንጌል። ጌታም ከእነርሱ ጋር ምን ይል ነበር?
ይሰራ ነበር።
አዎ፣ ጌታም ከእነርሱ ጋር ምን ይል ነበር? ይሰራ ነበር። ለምን? እየተሰበከ ያለው ስለ ልጁ ነዋ። እየተሰበከ ያለው በቀራንዮ መስቀል ላይ ደሙን ስላፈሰሰው ስለታረደው በግ ነው። ይህ የታረደው በግ አዳኝ ነው። ይህ የታረደው በግ ከኃጢአት ያድናል። ይህ የታረደው በግ ከዘላለም ሞት ያወጣል። ይህ የታረደው በግ ጨለማን ያነጋል። አዎ። ሲሰብኩ አብሯቸው ሰማይ አብሯቸው ይሰራ ነበር። ምን መሰላችሁ? Partner የሆናቸው አብሯቸው የሚሰራው ሰማይ ነበር ከነሱ ጋር። አው ሰማይ አብሯችሁ partner ሆኖ እንዲሰራ ከፈለጋችሁ ከአንደበታችሁ መውጣት ያለበት ወንጌል ነው።
ሰማይ አብሯችሁ የሚሰራው ስለ ወንጌል ስትናገሩ ነው። አብሯችሁ እየተንቀሳቀሰ ጨለማን ይገፋል። ለዚህ ነው ሐዋርያው ጳውሎስ ሐዋርያት ሥራ ምዕራፍ 13 ላይ የመጀመሪያውን የሐዋርያዊ ጉዞ ሲያደርግ ሰርጊዮስ ጳውሎስ ወደሚባል አገረ ገዢ ገባ። የአገረ ገዢ ጳውሎስን አስጠራው። ጳውሎስ አብሮት ካለ አገልጋይ ጋር ወደዛ ስፍራ ገብቶ መስበክ ጀመረ። ከዛ ሰው ጋር ሲገናኝ መስበክ የጀመረው ስለ ክርስቶስ ወንጌል ነው። ስለዚህ የክርስቶስን ወንጌል እየሰበከ ኢየሱስ ያድናል ብሎ ሲሰብክ አንድ ከሀገረ ገዢው አጠገብ በርያሱስ ወይንም ኤልማስ የሚባል ሰው አንድ ጠንቋይ ነበር። ይህ ጠንቋይ እነ ጳውሎስ የሚናገሩትን የወንጌል ቃል ያጣምም ነበር። ምን ማለት ነው? ኢየሱስ ያድናል ሲሉ ኢየሱስ አያድንም ብሎ ይመልሳል። ሕይወት ነው ሲሉ አይ በሱ ሕይወት የለም ብሎ ይመልሳል። ከንጉሱ አጠገብ ነው የነበረው። በዛ ስፍራ ላይ ጳውሎስ ወንጌልን እየሰራ እያለ አብሮት የሚሰራ መንፈስ ስለነበረ፣ ወንጌልን ሰው ሲሰራ አብሮት እግዚአብሔር ስለሚሰራ እንዲህ ብሎ ትንቢት ተናገረ። አንተ ሰው የዲያብሎስ ልጅ ዓይኖች ምን ይላሉ አለው? ይታወራሉ አለው። የጽድቅ ጠላት ነህ አለው። ከዚህ ሰዓት ጀምሮ ዓይኖች ይታወራሉ፣ መራመድ ስለሚያቅተው የሚመራውን ሰው ይፈልጋል አለ። ጳውሎስ ያንን ሲናገር ወዲያውኑ በዛ ጠንቋይ ላይ ዓይኑ ታወረ ይላል። አንድ ሰው ጮሆ አሜን ይበል። እንግዲህ አስቡት፣ አሁን እንደ ቀላል ልናስበው እንችላለን። አንድ አገረ ገዢ መጥቶ የምትናገሩትን ወንጌል እየሰማ አንድ ጠንቋይ ካጠገብ መጥቶ ሲያጣምም አንተ እውሩን ስትሉት እውር ሲሆን አገረ ገዢው ተንበርክኮ እንዴት አያምንም ጌታ ነው? የእግዚአብሔርን ኃይል የእግዚአብሔርን ታላቅነት እያየ ጳውሎስ እንግዲህ አስቡት፣ ገና አገልግሎት መጀመሩ ነው። የመጀመሪያው እርምጃ ነው። የመጀመሪያው ሐዋርያዊ ጉዞ ነው። ጳፋ ወደሚባል ቆጵሮስ ወደሚባል ከተማ መጥቶ ጳውሎስ እንደውም ስሙ ከሳውል ወደ ጳውሎስ የተቀየረበት ስፍራ ነው ያ። ሰርጊዮስ ጳውሎስ የሚባል አገረ ገዢ ነው ጳውሎስ የሚለውን ስም መጀመሪያ ይዞ የነበረው። በዛ ስፍራ ላይ እንግዲህ አስቡት፣ አንድ አገረ ገዢ ኢየሱስን አመነ ማለት ያቺ ከተማ ተወረሰች ማለት ነው። አለው በጌታ በኢየሱስ ስም በሰሜን በደቡብ የክርስቶስ ተቃዋሚ መንፈስ ባለበት ገብተው ነገስታትን ለዚህ ወንጌል የሚያንበረክኩ በምድረ ኢትዮጵያ ላይ ይነሳሉ። በታላቅ ኃይል ገብተው የሚገለጡ፣ አጋንንቶች በፊታቸው የማይቆምላቸው፣ የጨለማን ስራ የሚያፈርሱ በምድረ ኢትዮጵያ ላይ ይነሳሉ፣ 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 ይነሳሉ በኢየሱስ ስም። ይህ ጥማት ይህ ረሃብ በልቡ ውስጥ ያለው ሰው አሜን ይበል። ኃይልን ለብሰው የሚወጡ በምድረ ኢትዮጵያ ላይ ይነሳሉ። ከገጠር ከከተማ ይነሳሉ። ከሰሜን ይነሳሉ። ከደቡብ፣ ከምስራቅ፣ ከምዕራብ ይነሳሉ። ለእንጀራ፣ ለመጠጥ፣ ለመብል የማይኖሩ፣ ከማንም ጋር የማይደራደሩ ይህን ወንጌል ይዘው የሚወጡ በምድሪቱ ላይ ይነሳሉ። የኢየሱስን ወንጌል የሚሰብኩ፣ የኢየሱስን ወንጌል የሚሰብኩ፣ በነገስታት ፊት የሚሰብኩ፣ በተማሩ ፊት የሚሰብኩ ይነሳሉ በኢየሱስ ስም። እስቲ ጩሁና ይነሳሉ በሉ። ከቤታችሁ ይነሳሉ፣ ይነሳሉ በኢየሱስ ስም። አንድ ሰው ይህን መልእክት እየሰማ የሚነሳበት መንፈስ በላዩ ላይ ይመጣል፣ ይመጣል በኢየሱስ ስም፣ ይመጣል በኢየሱስ ስም። ቁጭ በሉ። አንዳንድ ሰው ዛሬ ደም ውስጥ አጥንት ውስጥ ዘልቆ ይገባል።
ሰውነታችሁ ውስጥ ላይወጣ ማለት ነው። ይኸው በአጥንታችሁ፣ በመንፈሳችሁ ውስጥ፣ በነፍሳችሁ ውስጥ፣ በደማችሁ ውስጥ ወንጌልን የምትሰብኩበት እውነትና ኃይል ይገባል፣ ይገባል በኢየሱስ ስም፣ ይገባል በኢየሱስ ስም።
ይኸው አማኝ ሰፈር ውስጥ ስለ ፖለቲካ እየተወራ የማያምኑ ሰዎች ባሉበት ፖለቲካው ላይ issue እየጨመረ አይቀጥልም። ያስቆምና ወንጌልን ይናገራል።
ስራ ቦታ ላይ ስለ ሰው እየታማ ባለበት ያንን ያስቆምና የሚያድነውን ወንጌል ይናገራል። ኡታፓራቲያላ ባራካያስ። ይህ አይነት ትውልድ ዛሬ ከዚህ ቤት ይወጣል፣ ይወጣል፣ ይወጣል በኢየሱስ ስም።
ስሙኝ፣ ቁጭ በሉ። በዚህ ዘመን ፍጻሜ ላይ አሁን ጊዜው ተቃርቧል። የኢየሱስ መምጫ ደርሷል። የኢየሱስ መምጫ ልክ ጌታችን በሚገለጥበት ሰዓት ላይ፣ በደመና በሚመጣበት ሰዓት ላይ ቀድሞ የሞቱ ሰዎች ምን ይላሉ? ይነሳሉ። እኛ ኢየሱስን ያመንን ምን እንላለን? እንነጠቃለን። አየር ላይ ጌታን እንቀበላለን ማለት ነው።
ከዛቺ ምድር ትጠፋለች፣ ታልቃለች። በቃ ሞት እንኳን፣ ይህ የምንፈራው ሞት እንኳን፣ ሞትና ሲኦል ተሰብስበው ወደ እሳት ባህር ይጣላሉ። ሞት እንኳን የሚሞትበት ጊዜ ቀርቧል። ሞት እንኳን እንደሚሞት ታውቃላችሁ። ሞት ራሱ person ኡ ወደ እሳት ባህር ውስጥ ይጣላል። ራእይ መጽሐፍ ላይ ይናገራል። በነጩ ዙፋን ፊት ስንቀርብ እነ ጳውሎስ ከኛ ጋር ሲቀርቡ ብዙ አክሊል እንዳላቸው ታውቃላችሁ። እዚህ ምድር ላይ የሰራነው ፎቅ፣ የነዳነው መኪና፣ ያከበትነው ሀብት ለሰማይ ምንም አይነት value የለውም። በሰማይ ትልቅ value ያለው ነገር ምንድን ነው? ወደ ጌታ የምናመጣቸው ነፍሳት፣ ነግረናቸው የኢየሱስን ወንጌል የሚቀበሉ ነፍሳት፣ እነዛ ሰዎች አክሊላችን ይሆናሉ። ስለዚህ በሰማይ አዎ የዘላለም ሕይወት ተሰጥቶናል። አክሊል የሚቀበሉ፣ ሽልማት የሚቀበሉ ሰዎች ምን አይነት ሰዎች ናቸው? ልክ ከዚህ ምድር ሲለዩ በጌታ ፊት ጌታን ሄደው ሲመለከቱ ጌታ እንኳን በትልቅ ፈገግታ የሚቀበላቸው ሰዎች ምን አይነት ሰዎች ናቸው? ሰዎችን ከጨለማ ወደሚደነቅ ብርሃን የሚያመጡ ሰዎች ናቸው። ሰማይን የሚያስደስቱ። በአንድ ነፍስ መዳን በሰማይ ስንት ታላቅ ደስታ ይሆናል ይላል አይደል ቃሉ? ሰማይ የሚደሰትበት አንድ የጠፋ በግ፣ አንድ በጨለማ ውስጥ ያለ በግ ወደሚደነቅ ብርሃን ሲመጣ ነው።
በኢየሱስ ስም በነፍሳት ተባረኩ፣ ተባረኩ በኢየሱስ ስም። አንድ ሰው እጁን ከፍ አድርጎ አሜን ብሎ ይውሰድ። ተቀበሉ አሜን ብላችሁ። በአዳዲስ ነፍሳት ተባረኩ። ከተማ ይሰጣችሁ በኢየሱስ ስም። ቤተሰብ ይሰጣችሁ። ብዙ ሺህ ሰዎች ይሰጧችሁ፣ ይሰጣችሁ በኢየሱስ ስም። አሜን ብላችሁ ውሰዱ። ድገሙ። የመጨረሻ፣ የመጨረሻ።
የቱን ወንጌል ነው? ወንጌል ሰባኪነትን ስራ አድርግ ይላል። ይህን ተናግሬ እንጸልያለን። ወንጌል ሰባኪነትን ምን አድርግ? ምን አድርግ? የቱን ወንጌል? ኢየሱስን ወንጌል። ኢየሱስ የሌለበት ወንጌል የሰው ፍልስፍና ነው። ሰው የፈጠረው ነገር ነው። ኢየሱስ የሌለበት ወንጌል ተረት ተረት ነው። ቁጥር 4 ላይ እና ቁጥር 3 ላይ ስታነቡ ለራሳቸው ጆሮአቸውን የሚያሳክክ፣ ለጆሮአቸው የሚመችን ነገር ለመስማት ለራሳቸው አስተማሪዎች ያበጃሉ ይላል። እስቲ ቁጥር 4 እና 5ን አንብብልን ከ3 ጀምሮ።
ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ።
እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። ምን ማለት ነው መሰላችሁ? የገዛ ምኞታቸውን ብቻ ለመስማት ስለሚፈልጉ ያንን የሚናገሩ ሰዎችን፣ አስተማሪዎችን ያከማቻሉ። እነዛ አስተማሪዎች ሲገለጡ የገዛ ምኞታቸውን መስማት ስለሚፈልጉ ህዝብ እነሱ ጋር ይሰበሰባል። ስለዚህ የገዛ ምኞታቸው ነው የሚነገራቸው እንጂ ወንጌል አይነገርም፣ ጽድቅ አይነገርም፣ ቅድስና አይነገርም። Go ahead.
እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ።
ወደ ተረትም ምን ይላሉ? ፈቀቅ። እውነትን ከመስማት። ቁጭ በል ተባረክ። እውነት ማን ነው? ማን ነው? እኔ እውነትም ሕይወትም መንገድም ነኝ አለ ዮሐንስ 14:6 ላይ። ለዚህ ነው ዝቅ ብሎ ደግሞ ስለ መንፈስ ቅዱስ ሲናገር ወደ እውነት ሁሉ ይመራችኋል አለ። ወደ እውነት የሚመራን ማን ነው? መንፈስ ቅዱስ ነው። እውነት ማን ነው? ኢየሱስ ነው። ስለዚህ ከእውነት ፈቀቅ ይሉና የራሳቸውን ምኞት የሚሰሙበትን ተረት ተረት የሆነን ነገር ለመስማት ራሳቸውን ያዘጋጃሉ። ኢየሱስ የማይሰበክበት ቦታ ተረት ተረት ነው። እስቲ ተረት ተረት ነው በሉ። ኢየሱስ የሌለበት ወንጌል ተረት ተረት ነው፣ ወይ ደግሞ ምንድነው? የሰው ፍልስፍና። ግን ልጅ እያላችሁ ተረት ተረት ስትሰሙ እንደ እውነት አይደል የምትሰሙት? ተመስጣችሁ ትሰማላችሁ። ግን ጳውሎስ ለጢሞቴዎስ ሲነግረው ወንጌል ሰባኪነትን ስራ አድርግ ሲለው የኢየሱስን ወንጌል ለገላትያ ሰዎች ገላትያ ምዕራፍ 1 ቁጥር 5 ላይ እንደዚህ ያላቸው አንብበው።
በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ።
ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ አለ። Go ahead. ከዛ ቀጥሎ በጣም powerful ነገር ነው የሚናገረው፣ ስሙት።
እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስ ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን።
የሚገርም ነው። ቁጭ በል። ጳውሎስ ራሱን ከዚህ ነገር ውጭ አድርጎ አላየም። ራሱንም አጠቃለለና እንደዚህ አለ፣ እኛ ብንሆን አለ ወይም ከሰማይ የወረደ መልአክ ቀድሞ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብካችሁ የተረገመ ይሆናል፣ እንዳትሰሙት እያላቸው ነው። ቀድሞ ለገላትያ ሰዎች ቁጥር 5 ላይ እንዴት ፈጥናችሁ ወደ ልዩ ወንጌል ፈቀቅ እንዳላችሁ አላቅም አለ። እንደውም በዚህ ይደነቃለዋል። ገላትያ ሰዎችን ሲያገኛቸው ወደ ልዩ ወንጌል ፈቀቅ አሉ። እነሱ ምንድን ነው? ኢየሱስ ወንጌል ወደማይሰበክበት ወደ ተቀላቀለ ወደ ተጣመመ ወንጌል ውስጥ ገቡ። ጳውሎስ ግን ምን አላቸው? ያንተውና አለ፣ ቀድሞ የሰበኩላችሁን ወንጌል ያዙና ሩጫችሁን ቀጥሉ። ነገ እኔ ተመልሼ መጥቼ እናንተ ጋር ቀድሞ ከሰበኩላችሁ ወንጌል የሚለይ ወንጌል ብሰብካችሁ፣ ወይም እኔን ተውኝና ከሰማይ መልአክ ተገልጦ ወርዶ ከኢየሱስ ወንጌል ውጪ ቢሰብካችሁ የተረገመ ይሆናል። ለምንድን ነው? ድነት ያለበት መዳን ያለበት ወንጌል የኢየሱስ ወንጌል ነው። ስለዚህ ጳውሎስ ለጢሞቴዎስ ያለው ወንጌል የቱ ነው? የኢየሱስን ወንጌል ያንን መስበክን ስራ አድርጋል። ስለዚህ አባቴ ብሩካን የመጨረሻ ንግግሬ ነው። በእግራችን ቆመን ለሁለት ለሶስት ሰዎች ይህንን እነግራቸዋለን። ወንጌል ሰባኪነትን ስራ አድርግ በሉት። ተባባሉ። ወንጌል ሰባኪነትን ስራ አድርግ በሉት። ተባባሉ። ለሶስት ሰው አሁን እንደዚህ በሉት፣ የኢየሱስን ወንጌል በሉት መስበክህን ስራ አድርግ። አዎ ተባባሉ። የኢየሱስን ወንጌል መስበክህን ስራ አድርግ። ሃሌሉያ። ማን ነው የሚናገር ሰው? በኢየሱስ ስም ይብዛላችሁ። ቀኝ እጃችሁን አንሱ። ወንጌል ሰባኪነትን ስራ የምታደርጉበት ጸጋና ኃይል በእናንተ ላይ ይውረድ፣ በእናንተ ላይ ይውረድ፣ ይውረድ በኢየሱስ ስም። በከተማ የምትሰብኩበት፣ በገጠር የምትሰብኩበት፣ በስራ ቦታችሁ የምትሰብኩበት፣ በታክሲ ውስጥ የምትሰብኩበት፣ በምትገቡበት የምትሰብኩበት፣ ነፍሳትን ከጨለማ የምታወጡበት የወንጌል ቃል በአንደበታችሁ ላይ ይቀመጥ፣ ይቀመጥ በኢየሱስ ስም፣ ይቀመጥ በኢየሱስ ስም። በወሬ መሃል የምትሰብኩበት፣ በሐሜት መሃል አቋርጣችሁ ገብታችሁ የምትሰብኩበት፣ ኢየሱስን የምትሰብኩበት፣ የተሰቀለውን የምትሰብኩበት በኢየሱስ ስም ሕይወት ይብዛላችሁ፣ ይብዛላችሁ በኢየሱስ ስም ይብዛላችሁ፣ ይብዛላችሁ በኢየሱስ ስም።
እስቲ እኔ ግን በሉ ከኔ ጋር የተሰቀለውን ኢየሱስን እሰብከዋለሁ። በስራ ቦታዬ፣ በመኖሪያዬ ቦታ፣ በአገልግሎቴ ስፍራ፣ በምገባበት በምወጣበት የተሰቀለውን ኢየሱስን፣ የታረደውን በግ፣ የዓለም አዳኙን እሰብከዋለሁ በሉ። ሶስት ጊዜ እሰብከዋለሁ። አንድ፣ ሁለት፣ የመጨረሻ ሃሌሉያ።